ከጫን ያረገዝኩ ማለት እኮ በቃ ህይወት የተበላሸ ነው።
አውቃለሁ፣ በጣም ከባድ ነገር። ፍቅር ምንም አታደርግም። እዚህ ቁጭ በይ እና ሮማን እንዴት አገኘሻት?
ሮማን በጣም ከባድ ሁኔታ ውስጥ ናት። ለዛ ነው ከኋላ ቅፍፍ ሲለኝ ነበር። ኪጉ አመሰግናለሁ።
ሰላም እንዴት ናችሁ? ውድ አድማጭ ተመልካቾቼ በመላው ዓለም ያላችሁ ውድ የቻናሌ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ subscribe፣ ቪዲዮን ደግሞ like እና share በማድረግ ቤተሰብ ሁኑ እላለሁ። እንግዲህ አንዳንድ ያየናቸውን ትዕይንቶች በአደይ ድራማ ሀሳባችን ልናካፍል ወደናል። እንግዲህ ዛሬ ላይ አደይም ያልጠበቀችው እንዲሁም ሁሉም ያልጠበቁት ነገር ነው የተከሰተው። እሱም ደግሞ የሮማን መታመም ነው። እሱም ምግብ ሊበሉ በተሰባሰቡበት ነበረ። ምግቡ ሽታ አጦለወለኝ፣ ልቤን አመመኝ በማለት እንግዲህ እንደታመመችና ውስጧ ሰላም እንዳልሆነ የነገረቻቸው። ታዲያ ይህን ባዩ ጊዜ አደይ ከአንዳንድ ነፍሰ ጡር እንዳትሆኝ በማለት ሀሳብ ስትሰጣት ይህማ ሊሆን አይችልም በታምር፣ ይህ ከሆነ ራሴን ባጠፋ እመርጣለሁ፣ ሊሆን አይችልም፣ እኔ ያሳለፍኩትን ስቃይ ማን ይረዳኛል ስትልም ሀሳብ እየሰጠች ነው ሮማን። ሮማን በፍጹም ይህ ነገር ላይፈጠር ይችላል፣ ግምታዊ ነው፣ ግን ከሆነ ደግሞ እኛ ያለን ስትል ልታበረታት ብትሞክርም የሮማን ሀሳብ ግን ከአንዳንድ ይህ ነገር እውነት ከሆነና ተፈጥሮ ከሆነ የጫኔን ልጅ በታምር የዛን መጥፎ አረመኔ ሲያሰቃየኝ የነበረ ሰው የሱ ልጅ ወልጄ አልይዝም፣ እንደውም በፍጹም አላሳድግም፣ ራሴን ባጠፋ ሌላኛው የኔ ምርጫ ነው ስትልም ሀሳብ ሰጥታለች። ይህ ሀሳባቸው አሸናፊንና አደይን አስደንግጧቸዋል። እንዴት እንደዚህ ታያለሽ ብሏትም እንኳን በእንባ እያለቀሰች እንባዋ ባይኖ ላይ እየዘነቡ እንዲሁም ፊቶቿ ጉንጮቿ በእንባ ታጥበው አዎ ብላ ከልቧ ስቅስቅ ብላ እያለቀሰች ያሳለፈችውን ስቃይ እያስታወሰች ለነሱ የነገረቻቸው ነው። አሸናፊን ከዛው ጉድ ስላወጣኸኝ ከልቧ አመሰግናለሁ ብላ ስታመሰግነው ነበር። እኔማ ብዙ ስቃይሽን አይቼ ግን ምን ማድረግ ስላልቻልኩ ነው እስካሁን ድረስም። አሁን ላይ ግን ሊገልሽ ስለሆነ አንቺን ገሎ ብርሃን እንደሚያገባ ስሰማ ነው ይዤሽ ከሰፈሩ ከቀይ ቤተሰብ ወርኩት ይላታል። ይህ ደግሞ ለአደይ ሌላ ስጋት ነው፣ ለእህቷና ለእናቷ። ታዲያ በጣም ተጨንቃ ነበረ። ይህ እየተባለ ባለበት እንግዲህ በሌላ በኩል ታዲያ ይህን ስትፈራ አደይ ወደ ሊሊ ነበር የሄደችው። ሊሊ ትንሽ አሟታል ከኤላ ጋር ሆና ምን ሆነሻል? ራስሽን አዳምጪ፣ ሕክምና ሂጂ ቢላትም ድሮም እንዲህ ያደርገኝ ነበር ስትል እያመማት መሄድ እንዳልፈለገች ለኤላ ስትነግረው ኤላም እየተበሳጨባት ነበር። ራስሽን check አድርጊ፣ ከሁሉም በላይ ቅድሚያ ላንቺ መሆን አለበት እያላት ነው። ታዲያ ይህ እየተባለ ያለ አደይ ትደርሳለች። ታዲያ አይዞሽ በማለት እሷን ካበረታታች በኋላ የመጣችበትን ጉዳይ ስለ ሮማ ልትነግራት እንደሆነና በጣም አስፈሪና አደገኛ ህይወት ላይ ነው ያለችው፣ እኔም ተጨንቄያለሁ ትላታለች። ስለምን ብላ ስትጠይቃት ስለ ቤተሰቡ ሁሉም ሰላም እንደሆኑ ነግራት፣ ነገር ግን የሮማን ጉዳይ አሳሳቢ ነው፣ ሲጨንቀኝ ትቻት መጣው እያለቻት ነበር። ምን ሆነች ሮማን ብላ ስትጠይቃት ሮማን በጣም ከባድ ሁኔታ ነው ያለችው። የጫኔ መከታተል ያን ሁሉ ስቃይ አሳልፋ እዚህ ብትመጣም ነፍሰ ጡር ሳትሆን አትቀርም። በእርግጥ እርግጠኛ አይደለንም። እንዲሁ ካለባት ሁኔታ ካየናት ህመም ያጦለወላት ነው። እናም አይዞሽ ብንላትም ከሆነ ራሴን አጠፋለሁ ትላለች፣ የማይሆን ውሳኔ ወስናለች እያለች ስትነግራት ይህን ስትሰማ ሊሊ ባይሆኑባት መጥፎ ነገር ይህ ባይሆን ምርጫችን ነው፣ ከሆነ ደግሞ ልትበረታ ይገባል፣ አበርቻት ብትላትም አደይ ግን ብዙ ነገር መክራታለች። እህቴ ነሽ፣ በእድሜሽ ትንሽ ነው፣ ባይፈጠር ደስ ይላል፣ ከተፈጠረ ደግሞ ከጎንሽ ነን ብላትም የእሷ ውሳኔ ግን ሞት እንደሆነ ነግራታለች። ሊሊም ቅድሚያ ከራሷ በላይ ለሰው የምታስበውና ሩህሩህ ለምለም ወደ እሷ ሄዳ እሷን ለማበረታታት ተነሳስታለች። ታዲያ ሄዳለችም። በተፈጠረው ጉዳይ አይዞሽ፣ ምንም ይፈጠር ምንም ሁሌም ከጎንሽ ነን፣ ትተንሽ አንሄድም፣ አብረናለን፣ በችግርሽም በደስታሽም እንካፈልሻለን ብላ ብታበረታትም አመሰግናለሁ ከማለት ውጭ እንጂ ግን ያ ነገር ከሆነ ራሴን እሰዋለሁ የሚለው ምርጫዋና የመጨረሻ ውሳኔዋ እንደሆነ ሮማን ደግማ ትናገራለች። ይህ ነገር ለአሸናፊ ማስደንግጦት መልስ እንኳን አጥቶ ዝም ብሎ ከመመልከት ውጭ ሌላ ምንም ነገር ማድረግን አላሰበም። በሌላ በኩል ፍቅር ተንኮሏን አሁን ላይ እያሰፋሽ መታ ይሄንን ተጠቅማ እያስፈራራች አደይን አዎ አመጣቸዋለሁ ሰዎቹን በማለት የእነሱን አድራሻ ወዴት እንደቤታቸው ጥናት አድርጋ እሷን ከኋላ ከኋላ ስትከታተላት ሁለቱ እንግዲህ ለአደይ ክፉ የማይመኙላት ኪንጎና ደመቀ ይዟታል። ኪንጎ በማያውቀው አቅጣጫው ሊነግራት ቢሆንም ደመቀ ግን ደርሶ ነገርና ተንኮሏን ስለሚያውቅ አስቁሟት አስፈራርቶ ሂጅ ከዚህ በአደይ ላይ ሌላ ተንኮል አስበሽ እንጂ አንቺ ተነቃቅተናል፣ እኔ ልሸውጅኝ አይሞከርም። አንቺ ከመቼ ጀምሮ ነው መልካም ሰው ሆነሽ ሰውን የምትጠይቂው? ስለዚህ አደይ እንደምትከታተያት እኔ ራሴ አውቅ ነበር ብሎ አሳፍሮ አናዶ መልሷታል። ፍቅር አደይን አሁንም በድጋሚ ስቃይ እያሰቃየቻት ነው። እንደተለመደው እንቃርጋ ይዛ ንገሪኝ ካለበለዚያ ያለቀልሽ ውሰጂኝ በማለት ነበረ። አልወስድሽም ከህይወቴ ውጭ ብላ እሷን ማመናጭቃት እንግዲህ ዴቭ መጥቶ ነበር። በዛን ሰዓት ትታት ሄዳለች። ዴቭን ሄዳለሁ ሊዲያንም ቢሆን ውሰጂኝ እነ ሮማንና አሸናፊ ያሉበት ቦታ ስትል ሊዲያ ሲያምርሽ ይቀራል እንጂ የእነሱን አቅጣጫማ እኔም በመንገድ ደርሼ የተመለስኩ ግን ደግሞ አልወስድሽም አንቺ ተንኮለኛ ስትል ፊት ነስታታለች። ታዲያ አሁን ላይ አሸናፊ ሊዲያን በመንገድ አግኝቷት ጫኔ እያስፈራራቸው እንደነበረ ሲነግራት አንተ ከመቼ ወዲህ ጫኔን ፈራ ስትል እንደ ድሮ ሽመል ይዞ አይደለም አሁን ላይ መሳሪያ አለው አቀባብሎ ነው ተኩሶ የሚገለን ሲል እኔም አሁን ከዚህ ቦታ እያየኝ ነው ወይ ካንተ ጋር እባክህ ከዚህ ቦታ ውሰዴ በማለት ፍራቻዋን ትገልጻለች። ታዲያ ሊዲያም ቢሆን አዎ እኔ ይሄን ነገር አልፈልግም፣ ወደ ቤት መልስ፣ እኔ እኮ እንደዛ አላሰብኩም፣ እኛ ቤት መታ እንድትኖር ነበር፣ ወደ ከተማ ስለመጣ ደስ ብሎኝ ነበር ስትል እናንተ ቤትማ ላደይ ሌላ ጦስ ስለመሆንባት አልፈልግም፣ አደይን ሌሎቹ ያሳድዷታል። ጫን የመጣ ማለት የአደይ አድራሻ ታወቀ ማለት እሷን መጥፎ ቦታ ውስጥ ነው ምከታት፣ ወደ እናንተማ አልመጣም፣ ይልቁንስ አንቺ ወደ እኛ ሳይሆን የምትሄጂው ወደ ቤትሽ ተመለሽ ይላታል። ወዲያውኑ በፍራቻ ነበረ የሄደችው። በመንገድ ደመቀና ኪንጎን አግኝታ ስታወራቸው እነሱም የተፈጠረውን ጫኔ እኮ መጣ አልሰማችሁም እንዴ ሊተኩስ ነው፣ እኔም ወደ ቤት እየሄድኩ ነው ስትልም በጣም ይስቁባትና ታዲያ እኛ ምን ተኩሳለን ከዚህ ቁሚና ወይ ዝፈኝልን ወይም እስክስታ ውረጅ በማለት ያስገድዷታል። ሊዱ እኔ አልዘፍንም ስለምን ብላ እኛ እንዝፈን አንቺ እስክታወረጅ ትባላለች። ታዲያም እያሾፉባት እንደሆነ ስላልገባት ትልቅ ስጋትና ፍራቻ ስላለባት ግራ ተጋብታለች። ባካችሁ ብትልም ደመቀ መሳሪያውን አወጣሁት እያለም ያስፈራራታል። በመሀል ዴቭ ወንድሟ ሲመጣ ሩጣ አምልጠው እሷንም ደርሶላት ፈርታ እንደነበረና የተፈጠረውን ሁሉ ስታወራው እያሾፉባት እንደሆነ ይነግራታል። ታዲያ ወደ ቤትም አብራው ሄዳለች። ወንድሜ አንተ ደርሰህ እኔ በጣም ልቤ ደንግጦ ነበር ብላ ስትናገር አድምጠናታል። ታዲያ አሁን ላይ ለምለም እዛው ቤት ሆናለች፣ እያጽናናቻት ነበረ። ታዲያ እሷ ግን ከልቧ ያለፈ ህይወቷን እያስታወሰች ያን ሁሉን ያለፍኩት በማለት እያለቀሰች ነበር። ሮማን ታሳዝን ነበረ። የድሮ ህይወቷን የልጅነቷን ምንም ሳትኖረው ሳታውቀው በዛ ረመኔ ገበሬ ስትሰቃይ እንደነበረ ይህን ሁሉ እያወራች ግን አይኖቿ በእንባ አዝለው ጉንጮቿ ደግሞ በእንባ ታጥበው ነበር ማለት ነው። ታዲያ እኔ ያለሁልሽ የሚላት ሁሌም አሸናፊ አብሯት ነው ያለው ማለት ነው። ታዲያ አሁን ላይ ሜዳ checkup ለማድረግ የእርግዝናውን ሁኔታ ለማወቅ ብቻዋን መሄድ መርጣ ትወጣለች። በወጣችበት ሰዓት ነበረ እንግዲህ ትመጣለች ብለው እየጠበቋት ባሉበት እሷ ግን ሳትመለስ በዛው ትቆይባቸዋለች። ስለምን ምን ተፈጥሮ ነው ለምንስ ቆየች እያሉም እየጠበቋት ነበረ። ሊሊና አሸናፊ ወጥቶም ተንቀሳቅሶም እነደመቀንም አግኝቶ ገንዘብ ነገር ከነሱ ተቀብሎም ተመልሷል ማለት ነው። ለአንዳንድ ወጪ ሆናችሁ ብሎ ሰጥቷል። ደመቀ በጣም ነው የሚወዳት። በጣም ከዛ የወጣችበት ከዛ መጥፎ ቦታም ደስታው ወደር የለውም ለሮማን ማለት ነው። ታዲያ አሁን ሮማን ወዴት ሄደች? Checkup ኡን ለማድረግ ዘግይታ በሄደችበት ልውጣ ብላ ስትፈልጋት ነበረ ሊሊ። ለምለም ከፈለገቻት በኋላ ግን ልታገኛት እንዳልቻለች ጠፍታባት እንደተመለሰች ስትነግረው አሸናፊ ወዴትስ ሄደች? ምንስ ተፈጠረ? ውጤቱስ ምን ሆነ ብሎ ሲጠይቃት ውጤቱ እርግዝና እንደተፈጠረ ትነግረዋለች። በጣም አዝኗል በዚህ ጉዳይ። እሷ በወጣችበት ሰዓት የእሷን የቀድሞ ስቃውን እያስታወሰ በጣም ሲያዝን ነበረ። አሸናፊ ብቻውን እርግዝናው እንደተፈጠረ ደግሞ ስትነግረው አሁን እሱ ወዴት ሄደች እሷ ማን ወሰዳት በማለት ሮማኔ ብሎ ኡኡ ብሎ ሲወጣ ተመልክተነዋል። አድማጭ ተመልካቾች የእናንተንም ሀሳብ አስተያየት በ comment ግለጹ። ለቻናል አዲስ ሆናችሁ subscribe፣ ቪዲዮውን ደግሞ like፣ share በማድረግ ቤተሰብ ሁኑ። አብራችሁኝ ስለቆያችሁ አመሰግናለሁ።